እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው። አሁን ያወራችኋለች ቦጥቡጠሃት ትላለች። ግን እንደምቦጠቡጣት
እሺ፣ አሁን በቃ የምታስረዳበትን ነገር እንትን በለው already።
ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምኑን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ፣ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ፣ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል፣ የስም ማጥፋት። ይህንን ነገር ደግሞ ምንም ነገር ያደረገው ነገር የለም። ሲያግዛት ሲረዳት የነበረ ልጅ ነው። ቪዲዮ ለመልቀቅም ሰሞኑን ሲጠይቅህ password አልሰጥም ብለዋል። ፋይሉን ላኩና እኔ ነኝ እንትን ምለው ብለህ ማለት ነው። So ቲጂን ለማገዝ እንደ ወንድም በዚህ ችግሯ ውስጥ አለማወቋን ተረድተህ ራሷን ታካብዳለች፣ ራሷን ነው የምትቆልለው፣ ሁሉም ነገር የውሸት ነው ያልክበት ደረጃ በራሱ create አድርጋ የምትሰራውን ነገር idea የምትሰጣት አንተ ነህ። ለዛ ለዩቲዩብ management 50,000 ብር የጠየቅካት idea create እንድታደርግ ወደ መስመር እንድትገባ ያደረግካት፣ create ተደርጎ የቀረቡት content ኦች በራሳቸው ከቴዲ ጋር ተጣሉ፣ ተታረቁ፣ ውሸቱን ተጋለጠ የሚል ነገር ነው። ይህን ያህል ተአምር የተሰራበት ጉዳይም አይደለም። Content ኦቹን detail አይቻቸዋለሁ። እነዚህን ነገሮች ስታስተካክልላት ማይሆን ነገሮች ስትገባ ሆቴል አለኝ፣ ቤቶች አሉኝ፣ እንደዚህ ሆቴል ተከፈተ ተብሎ አገር ምድሩ እንትን ሲል ሶስት መኪናዎች አሉኝ እያለች ስትሳሳት ብዙ ብድሮችን እንትን ስትበደር እንደ አንድ ወንድም እንደ አንድ ጓደኛ ምንድን ነው እስኪ ያደረግከው? ከአንተ ልስማ፣ እገዛህን እንስማ። 25,000 ሰው ስላለ እንስማ። ምን አደረግክላት?
ይቺ ቴዲ እንትና
ቅድም እንዳልኩ ነው። መጀመሪያ ሆቴልን ስጠይቃት ቅድም እኮ 600,000 ብር አለኝ አለችኝ አልኳት። 600,000 ብር የጠየኳት ሲጀመር ብር ሳይኖራት መክፈት እንደሌለባት አጥብቄ ላስጠነቅቃት ነው። መጀመሪያ ብር አለሽ የለሽም ብዬ የጠየኳት። 600,000 ብር አለኝ አለችኝ። እኔም ሳታማክረኝ 3 ቀን ሲሆን አጥፍታ ሆቴሉ ላይ already ስራ ጀመረች። ከዛ ናና ስራ ጀምር ከኔ ጋር
የከሰረ ይሁን።
ስለዚህ already በቃ እሷ ገብታበታለች። እስኪ በምትለው መንገድ እንየው ብዬ እኔም ጀመርኩኝ፣ እንየው ብዬ ጀመርኩኝ። ከዛ በኋላ ለእኔ ቀን በቀን ገንዘብ እንዳለ እንደሚ
ትቆራረጣለህ ወንድሜ።
አይሰማም?
Yeah፣ ትቆራረጣለህ። እሺ።
አሁን
አሁን ጥሩ ነው።
በየጊዜው ለእኔ የምትነግረኝ ነገር ገንዘብ እንደሚመጣ፣ ነገ አሪፍ ነገር እንደምንጀምር፣ ትንሽ ነው በቃ የቀረው፣ ገንዘብ ይለቀቅልኛል፣ ይመጣል አይነት ነገር ነው የምታወራኝ። ስለዚህ የሆነ ትልቅ ትልቅ ነገር ተስፋ ትሰጠኛለች። ተረዳኛ። Invest እናደርጋለን፣ በቃ እንሰራለን በደንብ ብዬ እኔ ሬዲዮ ይጠብቃለሁ። ከዛ ስጠብቅ በቃ በዚህ መሀል ጊዜያቶች ሄዱ። ሆቴሉ ላይ 2 ወር ነው የተሰራው እኮ ሲጀመር። 4 ወር ያልኩትኝ እኮ 2 ወሩ እኮ ዩቲዩብ ላይ ነው። Even ዩቲዩቡ monetization ምናምን እስከሚጀምር ድረስ watch hour ኡ ራሱ አልሞላም ነበረ። ያ ያ ተጨማምሮ ነው 4 ወር የሆነው እንጂ 2 ወር ነው ከእሷ ጋር personally፣ እኔ personally ራሱ እኮ አላውቃትም ነበር። Even እኔ ሚዲያ ላይ አላውቃትም ነበር በፊት።
So አሁን finally በቪዲዮ ገብተህ ምናምን live ላይ ምናምን ወይ ነገ ጠዋት እናወራለን። ምክንያቱም አሁን ረጅም ሰዓት ስለተቀመጥን ዋናው solution ዞሮ ዞሮ ዕዳም ካለባት ምንም ካለባት ለገባችበት ነገር መከራ ውስጥ የገባችበት ብዙ step አለ። አንደኛው account ቷንም መልሰህላት የዩቲዩቧን በትክክል ተሰነባብታችሁ የምትነጋገሩባቸውን ነገሮች ተነጋግራችሁ ማገዝ ካለብህም እንደ አንድ እህት የገባችበትን ነገር ሰምተሃል። Almost ብዙ ሚሊዮን ብር ዕዳ አለባት። ማገዝ ባለብህ ግን ነገር አግዛት እንትን ማለት አለብህ አይደል?
ብር ዕዳ አለባት አልኩህ?
እ?
ስንት ብር ዕዳ አለባት አልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሯል።
እ?
የመኪና ጨምሯል።
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የክራዮች ናቸው፣ የራሱ አይደለም። ታውቃለህ ይህንን በወር 50,000 ብር ለአንዱ መኪና፣ በአንደኛው ደግሞ 30,000 ብር እየከራየች ነው የምትከፍለው። ታውቃለህ ይህንን?
እሷ ግን ስትገናኝ ከ3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረች። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛየር ከአዋጭ ብድር የተበደረችው ነው። 700,000 ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400,000 ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለባት ዕዳ ጠቅላላ 5,724,745 የኢትዮጵያ ብር አለ።
ይኸውልህ አንድ ጥያቄ ልጠይቅ።
እሺ።
አንድ ማንም ሰው እኮ ገንዘብ ካለ ቢዝነስ መጀመር ይፈልጋል አይደል?
አዎ።
ሁላችንም ቢዝነስ እንዳንጀምር እኮ የሚይዘን ገንዘብ ነው አይደል?
ዕዳ እኮ ነው ያለባት።
አዎ።
ገንዘብ አንሰራም፣ በቃ አቅማችንን አውቀን መቀመጥ እንኳን አለብን። ስለዚህ ገንዘብ ሳይኖራት እንደዚህ አይነት ነገሮች የገባችው ራሷን
ያ እሱ እኮ አሁን ችግሯን
ተስፍሽ የመራት እሱ ነው የመራት። አሁን በተናገረው ዝም ብለንም አናልፈው። አንደኛ መጀመሪያ ስትጀምር እች ልጅ ብር እንደማትሰጥ፣ 20,000 ብር እንኳን እንደሌላት እያወቀ በ50,000 ብር ወይም በ30,000 ብር ብሎ 50,000 ብር የደረሰው እሱ ነው። ሰይፉ ጋር ስትቀርብ የሆቴሉን የመራት እሱ ነው። ብር እንደሌላት እንኳን እያወቀ ሆቴሉን suggest ያደረግኳት እኔ ነኝ ብሏል። ገንዘብ እንደሌላት እያወቀ እች ልጅ መፈመስ ወይም ደግሞ መታየት እንደምትፈልግ ስላወቀ ከጀርባ ሆኖ ሲመራት የነበረው እሱ ነው። ተጠያቂው እሱ እኮ ነው። መንገድ ሲመራት የነበረው ሌላ ሰው እኮ አይደለም። እሱ ነው አይደለ? እንደ ለዚህ ተጠያቂ የሚሆነው ብር ሳይኖራት ብሎ ለምን ይላል?
Okay፣ የምርቃቱ ቀን የወጡ ብድሮች እና የተገዙት ነገር ከአቅም በላይ ሆነው እነሱ ሂሳቦች የመጡት 1,391,400 ነው። እና እንግዲህ እዛ 1,391,400 ብር የዚህ አዲሱ ሆቴል ምርቃት ቀን የወጣ ብር ነው። So ስለ እነዚህ ሂሳብ የምታውቀው ነገር አለ?
እንኳን እኔ ከሂሳብ ጋር ምንም የሚያገናኝ ነገር የለም። ግን
ማኔጀር ሆነ ወንድሜ ከሂሳብ ጋር ምንም የሚያገናኝ ነገር የለም።
መስም ማኔጀር አሪፍ ምንም አይነት
ድምፅህ ርቋል ወንድሜ።
እሷ ጋር ስራ እንደገና መታ ከለመነችው
ድምፅህ ርቋል፣ ይቆራረጣል ወንድሜ።
ይኸውልህ አሁን እኮ ይኸውልህ ይሰማል።
አዎ፣ አሁን ይሰማል። እሺ።
እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬም ስለሚጠይቅ
በነገር ላይ አነጋገርን ያሳመርክ እየመሰለ የምትናገረው ሁሉ የተሳሳተ ነገር ነው። 22,000 ሰው አክብሮህ የደወለው አንተም አክብረህ መመለስ አለብህ። በነገር ላይ ከአንተ ይልቅ እኔ 22,000 ሰውን ነው ማከብረው። በምን አይነት የእውቀት ልክ ላይ እንዳለ ማን እንደሚከታተለኝ ስለማላቅ ማለት ነው። 22,000 ሰው ሲከተልህ በእንደዚህ አይነት ንቀት ይመለከታችኋል፣ እንደዚህ ታደርጋላችሁ፣ እሷን በህግ ይዣለሁ፣ እንደዚህ እንደዚህ አይደለም። እኛም ከምናውቀው ከምናምነው እምነት ነው እየጠየቅን ያለ ነው እንጂ አንተን እያሳነስን እየሰደብን ችግር አለብህ፣ ሌባ ነህ፣ አጭበርባሪ ነህ እያልን ምናምን ገባህ አይደለ? So በዛ ልክ እንትን አታድርገው፣ value አትስጠን። አሁን ያለውን ነገር ይሄ ይሄ ነው በቃ ይኸው manager
አዎ፣ ግን አይ
title ኡን ወስደህ እዛ ቤት ማኔጀር ነበርኩ ብለህ ራስህ ያረጋገጥክልንን የ manager duty ምን ምን እንደሆነ እንትን አላልክም። Already ይሄ የሚመለከተው አንተን ነው ስንልህ no አታሰራኝም፣ አታስገባኝም ነው። ታዲያ ለምን በጊዜ አልወጣህም ሲባል no በቃ ምንም የሚመለሰው ነገር አጥጋቢ ስላልሆነልኝ ነው ወንድሜ፣ ከትልቅ ይቅርታ ጋር ማለት ነው።
ስትለኝ ምን አልኩህ?
እሺ።
ማኔጀሩ ይምጣና ያብራራልን ያልኩበት ዋናው ምክንያት ህዝቡም እንዲያውቅ ስለምፈልግ ነው። ማኔጀሩ ጋር የብዙ ጥያቄዎች መልስ የብዙ የህዝብ ጥያቄም ስላለ ነው፣ ዩቲዩቧንም ጭምር ማኔጀሩ ይምጣ ብዬ ማኔጀሩ ይጠራ ያልኩበት ምክንያት ወንድሜ እየሰማኝ ከሆነ ከአንተ ጋር በጣም ብዙ መረዳት ማወቅ የምንፈልጋቸው ነገሮች ስላሉ ነው። ለዛ ነው ማኔጀሩ እዚህ ጋር ይምጣ ያልነው። ብዙ ለህዝቡ እዚህ ጋር ላለ 24,000 almost 23,000 ሰው መልስ የሚሆን ነገር አንተ ጋር ስላለ ነው። ከአንተ መስማት የምንፈልገው፣ ማጣራት የምንፈልገው፣ ማወቅ የምንፈልገው ነገር ስላለ ነው። By the way በአንተ ብቻ አይቆምም። አንተና እሷን ያገናኛትንም ሰው በዚህ ሁሉ ኪሳራ ውስጥ ስትወድቅ የቅርብ ሰው ከሆነ ቤተሰብ እንዳልከው ዘመዷ ነው፣ ብዙ ጊዜ ይተዋወቃሉ ብለሃል። ቀጣይ ደግሞ እሱም ጋር ማጣራት ያለብን ነገር ካለ እናጣራለን። ስለዚህ እንደ ህዝብ አክብረን የምንጠይቅክን ጥያቄ ንቀት በሚመስሉ መልኩ ሳይሆን አክብረን እየጠየቅንክ ስለሆነ አክብረክ መልስልን። I'm the one፣ እኔ ነኝ እንድትጣራ የፈለኩትኝ። ቀጥሎ ደግሞ አንተና እሱን ያገናኘውን ሰውዬ ደግሞ ማወቅ እንፈልጋለን። ይህ ሁላ ነገር ሲፈጠርስ ዘመድ ከሆነ እንዴት ዝም እንዳለ ለህዝቡ እንዲያብራራልን ስለፈለግን ነው። መቀጠል ትችላለህ።
እሺ፣ disrespect ካደረኩ በጣም ምናልባት ስላልመሰለኝ ነው። በጣም
ችግር የለም ወንድሜ፣ ግልጽ ሀሳብ።
በቃ ጥያቄ ትጠይቁኝ እመልሳለሁ። ችግር የለም።
Yeah፣ አሁን ጉቺ የጠየቀች ነገር ምንድን ነው? At least manager ሆነ እነዚህን ነገሮች እንደዚህ ስትወደቅ የሚያገናኛችሁ ሰው የት ነበረ? ለምንድን ነው ማገዝ ያልተቻለው? እውነት ለመናገር ቲጂ የአነጋገር ችግር እንዳለባት በነገር ላይ
ቼኮቹ ላይ ስትፈርም፣ ቼኮቹ ላይ እሷ ስትፈርም፣ የኔ ጥያቄ በደንብ እየሰማኝ ከሆነ በማኔጀርነት 4 ወር ከቲጂ ጋር ከሰራክ፣ ቲጂ አንድ ወሯ ነው ቼክ ካወጣች፣ ለተለያዩ ወጪዎች ቼክ እየቆረጠች ትሰጣለች። ተስፍሽም ሄዶ ባየው ለምን እንደከፈለች፣ ለምን እንደ ቼኩን እንደቆረጠች ለማስታወስ የሚቀረው ኮፒ ላይ እንኳን ከብሩ amount ውጪ ምንም ነገር የለም። አንተ ደግሞ as a manager ከእሷ ጋር ሰርተካል። እነዚህን ነገሮችም check አላደረክላትም። ሀሳቡንና idea ውን ከሰይፉ ፋንታሁን show ጀምሮ አብረዋት ሰዎች እንዲሰሩ ጥያቄ እንድታቀርብ የነገርካት አንተ ስለሆንክ፣ so እዛ ላይ እሷ ይሄንን ጥያቄ አቅርባ ጥሪ አድርጋ ሰዎች ሲመጡ already ብር እንደሌላት ወይም ደግሞ በአንተ አነጋገር ጉራ ብቻ እንደሆነች አውቀሃል። So እያወቅ እዚህ ሁላ ኪሳራ ውስጥ እኔ አሁን አንተን የተረዳሁክ ወደ ውድቀቷ የምትሄድበትን መንገድ ነው manage ያረክላት፣ የምትተርፍበትን መንገድ። እቺ ሴት already ብር እንደሌላት ካወቅ እዚህ ሁላ ኪሳራ ውስጥ ስትገባ no ብለክ መውጣት፣ 4 ወር አብረሃት ስትቆይ በዚህ ሁላ ኪሳራ ውስጥ ነው እቺ ሴት ያለፈችው። ምንም manage አድርገህ ያስተካከልከው ነገር የለም። On the top of that ስለ ዩቲዩቧ ያለ እሷ እውቅና even password ዷን ቀይረሃል። Which is በሌላ ጥያቄ የምንመጣበት ነገር ነው። At least የቼኳ ላይ እንኳን የትኛው ዕዳ ለየትኛው የተቆረጠ እንደሆነ ኮፒ ላይ እንኳን እንድታስቀምጥ manage አላደርካትም፣ አልነገርካትም። ቼኩን የጻፈችው እሷ ነች። እሱም blame ልናደርግክ አይደለም። At least ግን ኮፒው ላይ ተስፍሽ በአይኑ ያየው ነገር ነው። ወደ 20 ቼክ ስትፈርም አንዱም ላይ ከ amount ኡ ውጭ የምን እንደሆነ እንኳን አይታወቅም። እቺ ሰው ትረሳለች፣ የእውቀት ማነስ አለ። አንተ ደግሞ እንዳልከው professional ነክ፣ በ hotel management ምሩቅ ነክ። ስለዚህ እንዴት ነበር deal ስታደርግላት የነበረው? እስካሁን ከነገርከን እርዳታክን እኔ አላየውም። እንደ manager፣ manager ነኝ ስላልክ እንደ ማኔጀር የረዳሃትን ነገር አላየውም። Professional ነት ምንም ነገር ያየሁት ነገር የለም። እንዳለ ኪሳራዋ ነው፣ እንዳለ ውድቀቷ ነው እዚህ ጋር የተቀመጠችበት ምክንያት። ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር የአንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
አመሰግናለሁ። ቅድም እንዳልኩት መጀመሪያ 4 ወር የቆየ ነው ከመጀመሩ በፊት።
ድምፅ ይርቃል ወንድሜ፣ ድምፅ ይርቃል። እስኪ ታፍኗል። Earphone ነው እየተጠቀምክ ያለው? Earphone የምትጠቀም ከሆነ ብታነሳው በደንብ ይሰማቸዋል።
እሺ፣ አሁን ይሰማል?
አሁን ይሰማል። አሁን።
እሺ፣ አጠቃላይ 4 ወር ቆየ። 4 ወር ጊዜ እንዴት ቆየ ላለችው 4 ወር የቆየ ነው መጀመሪያ ከተገናኘን ጀምሮ ነው 4 ወር የሆነው። እና የመጀመሪያውን 2 ወር ገና ዩቲዩብ monetization social media ውን ብቻ ነበር ትሰራላት የነበረው። አክላት የነበረው። ከዛ በኋላ ነው ሰይፉ ላይ ከቀረበች በኋላ ከ2 ወር በፊት ማለት ነው። ከ2 ወር በፊት ሆቴሉ ልክ ሊከፈት ሲል እንትን ያለ
ሄሎ።
አይሰማም?
ኔትወርኩ እስኪመጣለት ድረስ ማለት ነው። ተስፍሽ በዛው ኔትወርኩ ስላቋረጠው ብዬ ነው። እና ቼኮቹን እንድታወጣ ሲያደረጋት ማን ነው? እንደው በዛው ተስፍሽ እያፈንከን እኮ።
ቼኮቹ ነው ማን ነው እንድታወጣ ያደረገው? ቼክ እንግዲህ ከሆቴሉ ሊከፈት 15 ቀን ሲቀረው ነው ያወጣችው። እስከዛሬ ቼክ ተጠቅማ አታውቅም። እና ማን ነው ያወጣላት? የምታውቀው ነገር አለ ስለዛ?
ራሷ ነው ያወጣችው። ራሷ ማለት ደላሎች አሉ። Finally እኔ already በቃ የሆነ professional የሆነ ስራ የለም አልነበረም። ምንም በቃ ስራ already እየሰራው አይደለም። እኔ በትክክለኛው መንገድ ምንም ስራ አልሰራሁላት። ትክክለኛውን ስነግራችሁ ለምን አልሰራላትም ብትለኝ አንደኛ ለመስራት አንደኛ ኢንቨስትመንት ያስፈልጋል አይደለ? ኢንቨስትመንት የለም። ከዛ ውጭ ደግሞ በዚህ አቅጣጫ ትክክል አይደለም፣ በዚህ በኩል ሂጂ ስትላትም አትሰማኝም። ስለማትሰማኝም ጭምር በቃ ራሱ ባለችው መንገድ እንሂድ የሚል ድምዳሜ ውስጥ ገብቼ ነበረ።
ስለዚህ ስሙን title ኡን ተሰጥቶኛል እንጂ የመስራት እድሉንም አላገኘሁም። እኔም እየሰራሁላት አልነበረም። ማኔጀር ተባለ እንጂ ሁሉንም ነገር ስትሰራ የነበረችው እሷ ነች ነው እያልክን ያለው።
አዎ፣ even እኔ አሁን ስለ ቼኮቹ እንኳን እንደዚህ ልጽፍ ነው ጥሩ ነው ወይ መጥፎ ነው ወይ ብላ even እኔ ውስጡ ራሱ ሲመጣ ቅድም እንዳልኩ አላውቅም ለምን ጻፈች። 3,000 ብር አለኝ የሚል አሁን ቼክ አውጥቷል፣ አላውቅም።
እሱ አሁን እንደዚህ ከሆነ ታዲያ እንዴት ነው የሚሆነው? አሁን እንደዚህ በእርሷ ልከተላት ብለህ እንትን ካልክ title ኡ ተሰጥቶ እንደሚያስጠይቅህ ግን አታውቅም። አሁን ለሚመጡት ነገሮች
4 ወር ሙሉ እንዴት ሳታውቅ ቆየህ አለች። ያወቅኩትኝ እኔ 4 ወር ሙሉ አውቄ አይደለም የቆየሁት። 2 ወሩን ዩቲዩብን ነበር የምሰራላት። Still እኔ ራሱ የራሷ እንደሆነ ነበር የማውቀው እንዳልኩ ለ3 ወር ምናምን 2 ወር ከምናምን 3 ወር አካባቢ ድረስ የራሷ እንደነበር ነው የማውቀው።
ምኑ?
እና ግን ዛሬ ነገ ይመጣል፣ በቃ እንደዚህ እንደዚህ ተሄዶብኝ ነው ብር ይላካል አይነት ነገር እንደዚህ አይነት ነገሮች ነበሩ። ከዛ ሆቴሉንም በራሷ ውሳኔ ነው የጀመረችው። እኔ እንድጀምር እኔም ብታማክረኝ ኖሮ እንዴት እናድርግ ብንባባል ኖሮ በሌለ ገንዘብ ሆቴሉንም እንድጀምር አላረጋት ነበር። ምንም ገንዘብ በቃ ቢከፈል የቤት ኪራዩ እንኳን ቢከፈል ኖሮ መስሪያ ገንዘብም ስላልነበረ አጭ ነበር መጀመሪያ።
ተስፍሽ፣ አረ በማርያም ውሸት በዛ። የሰውዬ ሆቴሉ ላይ ጥሩ ማናጀር ስለሆንክ እንቀጥረሃለን አሉና እኔን አስቀሩኝ። የእሷን ሆቴል ስራ manage ስላደረግኩ አልከን። አሁን እንደ እያዳመጥን እኮ ነው እኛ። ከዛ በኋላ ደግሞ 1.3 ሚሊዮን ብር በሆቴሉ ብቻ አውጥታለች። ኢንቨስትመንት የለም ትላለ። ለአንድ ሬስቶራንት ኢትዮጵያ ላይ ሁሉም ሰው ሁላችንም እኔ ነበረኝ ሬስቶራንት። አሁን ባለው እንኳን ሂሳብ 1.3 ሚሊዮን ብር እች ሰው ቼክ ጽፋለች። ኢንቨስትመንትም አላት፣ እቃ አስገብታለች። ያ እቃ የታለ የተሸጠው? ያንን ነው እኛ የምንጠይቀው።
የቱ ዕቃ?
ይኸው 1.3 ሚሊዮን ብር የተጻፈው ለሬስቶራንቱ ብቻ እቃ የገባበት ነው።
ተስፍሽ እና በዛው ደግሞ እንዲያው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20,000 ብር ይገዛል ባንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሰው ነበር ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30,000 ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዦ የነበረው።
ሳይሆን እንትን ነው፣ የአህያ ጭነት የተላከበት ነው። 20,000 ብሩ የአህያ ጭነት የተላከበት ነው።
ልጁ ሳይዘጋ አንድ ነገር ልናገር። ያገናኘውን ጓደኛውን ይዞ አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው፣ ቲክቶክ ተጠቃሚ ነው። ቲጂዬ ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከእሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱንም።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ እስኪ ትናገር፣ እስኪ ልስማት፣ እስኪ ሰላም ትናገር።
እሺ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ።
እየሰማች
ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ ፍሬውም ቲክቶኬ ተዘጋብኝ። ልጆቹን ገላ አጥቤ ራቁታቸውን አርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋ አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ እንዲስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ፣ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለኝ እና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም አለኝ። እሺ ብዬ ተስማማን። ከዛ በኋላ ቲክቶኩን ሊያስተካክልልኝ ተነጋግረን እያለ ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ ማለት ነው። ያንን
ተስፍሽ ትልቁ ድራማ አሁን እዚህ ጋር ነው። እሺ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽ ቆይ ትጅዬ
ወደ ቆይ እንዳረሳው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀዋለሁ፣ ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን ተስማማ ነው ራሴ በአንደበቴ 30,000 ብር ክፈይኝ አለኝ። እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። ጮኋለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ፣ ለዩቱብ ያዝልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ፣ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት።
ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንደ የሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላው ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለእሱ ነው እንደ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለእሱ ነው አልኩት። እንዴ ሁለተኛማ አልሰራም ከአንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ፣ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ፣ በእሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም፣ አልነገርኩም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ ራበኝ ጠማኝ፣ ይሄ ልብስ ነው።
ቲጂ።
አንዴ ቆይ አንዴ ራበኝ
ጨርስና እሰጣለሁ። እሺ ወንድሜ አንድ ይህችን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሽ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ስገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት እንትን ብሎ ሲለኝ እኔ የከፋኝ ነገር አለ ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገ እንጣላና ሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ፣ አንድ ጥያቄ ልጠይቅሽ።
ቲጂ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ
አይደለም?
አይደለም።
እኔ አላውቀውም አይደል?
አታውቅም።
Thank you። በቃ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ፣ ልክ ነው። ቅድምም ብየዋለሁ እኔ። ሰላም ነው፣ ሰላም ናቸው። ይቅርታ ቲጂ ሌላ።
Yeah፣ እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው። ቅድምም ብየዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግራቸዋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ማስተካከል 20,000 ብር።
ከዛ ውጪ ዩቲዩብን ዩቲዩብን ቅድም reason ኡን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ።
ለራስን የተጠቀምከው ለራስን የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ፣ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ? እስኪ ንገሪኝ። አማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክቶክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው እኮ።
Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
ያ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጠው። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ personally የጎዳኝ ብላ የምታስበው ነገር አለ። እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በእሱ ምክንያት
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
ያ
አዎ።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ ምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ፣ እውነት ብለሽ፣ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ
ቲጂ፣ አንድ ነገር
ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል
ብድሮቹ እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ፣ አዳምጠኝ፣ እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከእሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን።
መረጃ ይኸውልህ ሲጀመር
እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኘሃት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20,000 ብር ስለተቀበልክ 50,000 30,000 ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40,000 ብር፣ የ90,000 ብር ተከፋይ ሆነ። አንድ ሰው ነህ አንተ፣ ሁለት position ይዘህ፣ ሁለት management ይዘህ አብረሃት እየሄድክ ነው። አሁን እሷን እንዲህ ነው ወይ ያደረ እሷ እኮ እሷማ ኪሳራ አጋጥሟት አይምሮዋን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሁኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ፣ ለምን ገንዘብ ትቀበላለህ? ለምን ደግሞ
በራሷ መንገድ ነው እያደረገች የነበረው ጉዳዮችን በአጠቃላይ even ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ፣ እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርሙ አጠገቧ ያሉት ደላሎች ከኔ የበለጠ እውቅና አላቸው።
ይቅርታ ጋር ቲጂ የምትጠየቀው ይኸውልህ፣ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደለም?
ለምን አላቆምክም አለችኝ ጉቺ። አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፊሽ አቁም ያለው እያለክ ያለው ያቆመው እስር ቤት ሲገባ ባለቤቶች ጋር join ሲያደርግ ነው። እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘህ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ ቲጂ፣ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ። በቪዲዮ መጥተህ ብናወራበት ደስ ይለናል እኛም።
ምንም ችግር የለውም። ነገርኳቸው። እኔ እስከ መጨረሻው ድረስ ለምትጠይቁኝ ጥያቄ ለመመለስ ፈቃደኛ ነው። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ክፈትና
እኔ ተናግሬ ወርዳለሁ፣ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምኩ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው፣ ምክንያቱም የሆነ confuse በሆነችበት ሰዓት ወይም እች ልጅ ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውጣት ስላለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራው የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷን ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No፣ በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል? ውስኪ በ1,000 ከተገዛ ትርፍና ኪሳራው ይለያል። እንደዛ የማይሆኑ ወጪዎች ብዙ አሉባት። እነዛ ወጪዎቹ ለፕሮግራሙ ስታዘጋጅ ከወጡት ነገሮች አንጻር የማይመለሱ ነገሮች አሉ። ለምሳሌ ኬኮች ሰው በልቷቸው ነው የሚሄዱት። ብዙ ሰው ይመጣልኛል ብላ የገዛችው የ200,000 ብር ምግብ 90 ምናምን ሰው መጥቶ ተበላሽቶ ነው የተደፋው። 38,000 ብር እንጀራ የተገዛበት ነገር እንጀራው እንዳለ ነው የተደፋው። በእንደዚህ አይነት ነገሮች ኪሳራ ያደረጉ ብዙ እና የማይመለሱ ነገሮች ብዙ ዕዳዎች ውስጥ የከተቷት እነሱም ናቸው። እና ስለዚህ መናገር የምትፈልጊው ነገር ካለ ተናገሪ። ለምንድን ነው ይሄንን ሁሉ ወጪ ያወጣሽባቸውን ነገር መመለስ ያቃተሽ ቲጂ?
የለኝማ ብር፣ እንዴት አምጥቼ ልመልስ?
No፣ ልትሸጫቸው አይደለ እንደ ቲጂ የገዛሻቸው እነዛ እቃዎች አልተሸጡም፣ ተጣሉ፣ ተደፉ እያየሻቸው።
ለምሳሌ አሁን አንድ ብረት ድስት ሙሉ ስጋ አውጥተን ደፍተናል። ሸቶ እኔ እዛ ፕሮግራሙ ላይ ስለነበርኩ ፍሪጅ ውስጥ አስገባን ብለውት ተቀምጦ ሸቶ አውጥቼ ደፍቻለሁ። አልደፋችም ካሉ ሰራተኞች ይጠየቁ። አንድ ሙሉ ድስት ስጋ ለነዳያን እንኳ የሚያበላልኝ ሰው፣ እኔ ነዳያንን የማበላ ልጅ ጀግና ልጅ ለነዳያን የሚያበላልኝ ሰው አጥቼ ሹፌሩ ይጠየቅ። የወሰደውን እንጀራ ድርጅት ደግሞ ተወስዶ ክረምት ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅልኝ፣ ሹፌሩ ይጠየቅ። ከሆቴሉ ወደ ድርጅት እንጀራ ወስዳሉ ተብሎ ይጠይቅ፣ ይደወልና እዚህ ባለበት ስልኩ ጋሽጋ ስላለ አንድ ሙሉ ድስት ስጋ አልተደፋም ብሎ ከተባለ የሰራተኞች ይጠየቅ። እኔም ደግሞ በር ዘጋለሁ። በር አስመቱኝ ለምና ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ነኝ፣ በር ዘጋለሁ።
ቲጂ ይኸውልሽ፣ አንቺን እኔ በእኔ በኩል አንድ ነገር ልናገር። አንቺን በአብዛኛው ሰው 99% ሰው አንቺ ላይ እምነት ማጣት አይደለም። ነገር ግን የተነገረው ነገር እና እየሆነ ያለው በጣም የማይመሳሰል ስለሆነ ብዙ ነገሮች dramatic እየሆኑ፣ ለምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትን ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች፣ ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ፣ እኔ ከጀርባሽ ግፊት አለ የሚል ፍራቻ ስለነበረ ትናንትም ብያለሁ። ምክንያቱም ይሄ ሁሉ በአንድ ወር ውስጥ ለማመን ይከብዳል ለእኔ። አሁን ተስፍሽ ሲናገር okay ከ8 ወር ወደዛ ሄደን ነው፣ ብዙ የተወሳሰቡ አንቺ ልታውጫቸው ያልፈለግሻቸው የተደራረቡ ችግሮች ነበሩ። የነዛን ሁሉ ችግሮች ተሸክመሽ ነበረ ወደ ሚዲያውም ወደ ምኑም። አጠገብሽም ያለው ሰው ደግሞ ብሩን ያግኝ እንጂ push የሚያደርግሽ ሰው ነበር የነበረው። አደ ማናጀርም 4 ወር ሙሉ ችግርሽን እያወቀ ነው የነበረው እና ይህንን ነው አንቺ ማስረዳት የሚጠበቅብሽ። ለእኔ ብዙ ነገሮች ግልጽ ሆነውልኛል። ምክንያቱም ማወቅ የምፈልግ የነበረው ከአንቺ እውቅና ውጪ በግፊት አንዳንድ ጊዜ ሆን ብለው የሚደረጉ አሉ። ሰው በስጭቱ ሲሆን ምን ሲሆን አሁን ጻፊ ይሄንን ይህን ፈርም እየተባለ የሚወጡ፣ ቅድም ጉቺም እንደጠየቀችው ቼክ እንኳን ለምን እንደተጻፈ ካልታወቀ፣ ለምን ጉዳይ እንደወጣ አንቺ ካላወቅሽው ተመሳሳይ ቼኮች አሉ። አንድ ቼክ አሁን ሊያስመታበት ነው ብለሽ 300,000 ብር ከፍለሽዋል፣ ግን ቼኩን አልተቀበልሽውም። ልጁ እጅ እንዳለ ትናንት ሰምቻለሁ። እንዲህ አይነት ነገሮችም አሉ። ብር ከፍለሽ ከባንክሽ አስተላልፈሽ ቼክ እንደገና ሰውየው እጅ ሆኖ ነገ ጠዋት ባለዕዳ ነሽ ብሎ መምጣት ይችላል። ያ ሰው ለክሩ ካልሆነ በስተቀር እንደነዚህ አይነት ነገሮች ተደራራቢ ነገሮች ካሉ ግልጽ መሆን አለባቸው። ይሄንን ነው የምፈልገው። ተስፍሽ፣ በእኔ በኩል ጨርሻለሁ።
ፍቄ በጣም ጥሩ ጥያቄ ነው ያነሳው። በነገራችን ላይ ቲጂን የሚገባትንን ጥያቄ እና የምንወቅሳትንም ወቅሰን እኮ ለማስተካከል ነው የተሰበሰብነው።